የተባረከ ይሁን። እንደምን ሰነበታችሁ? በዛም በዚህም ያው ደጋግመን እንገናኛለን ከአንዳንዶች በስተቀር። ያው በዛ በጸሎት ስፍራ አንዳንድ ጊዜ ለመገኘት ሁኔታዎች ካልተመቻቹ ከአንዳንድ ወገኖች በስተቀር አብዛኛው በዙም እንገናኛለንና ዛሬ ደግሞ እንደዚህ ፊት ለፊት በእናንተ እና በከበራችሁ በእግዚአብሔር ፊት በብዙ ረድቶኝ አግዞኝ ያቆመኝን ጌታ እጅግ አድርጌ አመሰግናለሁ። ከምንም በላይ ደግሞ በዚህ በመካከላችን ፓስተር አለና ጌታ ይባርክህ። እኔ እድሉን በእውነት ትላንት ማታ ነው እንትን ያልኩና ቢይዘው እሱ ቢይዘው ያው እንደዚህ ይደረጋል እና ነገሮች ሳይገጣጠሙ ቀረን እንጂ ቢይዘው በጣም ደስ ይለኛል። ግን በብዙ የጠቀመን በሕይወቱ እሱ ባሳለፋቸው በእኛ የሚነበብ ብዙ ነገር አለ እና እሱንም ዘመኑንም ትዳሩንም የጉልበቶቹንም ፍሬ እግዚአብሔር ይባርክለት። እንዲህ ዝም ብሎ ለጉብኝት ከተማ ለማየት አይደለም የመጣው። ብዙዎች ታውቃላችሁ፣ በብዙ ዋጋ መክፈል በዚህ ዘመን የቀረን መጎብኘት፣ ልጆችን መጎብኘት፣ በአንድ ዘመን ሲያገለግላቸው በአንድ ዘመን በቆየ ዘመን ያውም ከ20ዎቹ ዓመት ከዛም በኋላ ይመጣል አገኘዋለሁ። ግን ከረጅም ዘመን በፊት ሲያገለግላችሁ የነበረ እናንተኑ ለማየት ሌላ ምንም ዓላማ የለውም። እናንተኑ ለማየት እኛን ለመጎብኘት የመጣ ወንድም ነውና እግዚአብሔር ይባርክህ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። እና ትንሽ ፍርሃት ስላለኝ ቀኝ እጁን እንደሰጠኝ በምልክት ቢያረጋግጥልኝ ደስ ይለኛል። ፈቅጄልሃለሁ ብሎ ቢለኝ ጌታ ይባርክህ፣ እግዚአብሔር ይባርክህ ለማለት አላልኩም። ክብር ለኢየሱስ ይሁን ለማለት አላልኩምና ጌታ ይባርክ። በተረፈ ሰላም ናችሁ? ጥሩ ነው። ሁላችሁንም ፊት ላይ የሆነ እንደ ፈንዲሻ የፈነዳን ፊት አለሁና ይሄ እንዲቀጥልላችሁ እግዚአብሔር እንዲያስቀጥላችሁ ምኞቴ ነው። የዛሬውን ስብከት ርዕስ ከመናገሬ በፊት በአንዳንድ ወሳኝ በምንላቸው ርዕሶቻችን ላይ እግዚአብሔር ዝም ሲል ምንድነው የሚባለው? በጣም ወሳኝ ናቸው። ይሄ ነገር በዚህ በምድር ዘመኔ ቢሆንልኝ ቢሆንልኝ እግዚአብሔር ቢያደርግልኝ፣ ብዙ ነገሮች አድርጎልኛል፣ ግን ቢሆንልኝ ብላችሁ ብዙ ዘመን ያማጣችሁበት ነገር ምንም ምላሽ እግዚአብሔር ካልሰጣችሁ ምንድን ነው የምታደርጉት? እንዲህ ድቡልቡል ሲልባችሁ፣ ድቡልቡል ታውቃላችሁ? አንድ ጊዜ አንድ በላተኛ አንበሳ አደን ወጥቶ ተርቦ ሊበላ እየዞረ እያለ የሚበላ ምግብ አገኘ። ያየሁትን ነው፣ በጣም የተማርኩበትን። እና ለመብላት የተራበ ነው። ያያትም ነገር ደግሞ የምትበላ ነች። አንበሳ ሊበላት የሚችል ነው። ግን የሚደንቀኝ ነገር ቢኖር ያችን እንስሳ ሳያት ትንሽ ከፍ የምትሳብ ነገር ነች። ቆዳዋ በጣም ዝም ብሎ የሚበላ አይደለም። ድቡልቡል ስትል አይነካም። ይሄ ምንድን ነው የሚባለው? እናንተ አግኝታችሁታል። እሱ አንበሳው ቢቧጭራት ቢቧጭ እሷ ተድቦለቦለችበት፣ በቃ እንደ ኳስ ሆነችበት። በጥፍሩ ያንከባላታል ያንከባላታል። ግን የተራበ አንበሳ ነው፣ በጣም የተራበ። እሷ ደግሞ የምትበላ ነች፣ ለሱ የተፈጠረች የምትበላ። ግን የመብላት አቅሙን እግዚአብሔር በሰጣት የተፈጥሮ ጊል ነው ምንም በዛ ነገር በመከላከል አቅሟ ሳይበላት ቀረ። ያንከባላታል፣ እንደ ኳስ ትንከባለላለች፣ ያንከባላታል። አሁን ራቅ ብሎ እንትን ሲላት ከፈት ትላለች። ሮጥ አሁን እንትን ሲል መልሳ ድቡልቡል ትልበታለች። ስለ ሰው መናገር ፈልጌ አይደለም፣ ግን ለብዙ ጊዜ ይጠቅመኛል ይሄ ነገር ቢያገኘኝ ብላችሁ በእግዚአብሔር ፊት ወሳኝ ነው ብላችሁ የምትጮሁለት ነገር ምላሽ ሳያገኝ ሲቀር ምንድን ነው የምትሉት? ምናልባት በልቤ ያለውን በዚህ በቅርብ ሰሞን ያለውን ርዕሴን ይገልጥልኛል ብዬ ያሰብኩትን የጻፍኳትን ሐሳብ ነው አሁን የነገርኳችሁ። በኢሳይያስ ምዕራፍ 51 ከ9 እስከ 10። ምናልባት እናንተ መጽሐፋችሁን እያወጣችሁ ይህንን ቃል ደጋግማችሁ ብላችሁት ሊሆን ይችላል፣ ተናግራችሁት ሰብካችሁበት ሊሆን ይችላል። ብቻ ምንም ይሁን ዛሬ ግን የጊዜው ቃል እንደሆነ በአክብሮት እግዚአብሔር እየተናገረ ነው ብላችሁ እንድትቀበሉ አሳስባችኋለሁ። ክብር ለኢየሱስ ይሁን። 51 ከ9 እስከ 10። ያው ተጸልሏል። መንፈሳችን ጥሩ ነው። እንቀጥላለን። የእግዚአብሔር ክንድ ሆይ ተነስ፣ ኃይልንም ልበስ። በቀድሞ ወራት እና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆራረጥክ ዘንዶውንም የወጋህ አንተ አይደለህምን? የጥያቄ ምልክት። ባህሩንና ታላቁን ጥልቅ ውሃ ያደረቅከው የዳኑትም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግክ አንተ አይደለህምን? አንተ ነህ። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ልበስ። ባለ ታሪክ የሆንከው እዚህ ጋር እንዳነበብነው አንተ ባለ ታሪክ የሚነበብ ነገር ያለህ መቼ ጥንት የሰራሃቸው የሚነበቡ ማንነት ያለህ የሰራዊት ጌታ እግዚአብሔር አንተ እግዚአብሔር ኃያሉ እግዚአብሔር ተነስ። ምን በል? ተነስ። በቀድሞ ወራት በጥንቱ ዘመን በነበረው ትውልድ እንደሆነው አለ። አያችሁ፣ በቀድሞ ወራት በጥንቱ ዘመን ያኔ ማለት ነው። በቀድሞ ወራት በጥንቱ ዘመን ያኔ በነበረው ትውልድ እንደሆነው ዛሬም ምን በል አለ? ተነስ። የሚገርም ጠያቂዎች ናቸው። የሚገርም ጥያቄ ነው እየጠየቁ። የሚገርም፣ በጣም የሚገርም የሚደንቅ ነው። በጥንቱ ዘመን በነበረው ትውልድ፣ በነዛ ትውልድ፣ በቀደሙት ቅም አያቶቻቸው ማለቱ ነው። በቅም አያቶቻችን በነሱ ዘመን እንደነበረው በዛ ትውልድ ተገልጠ እንደነበረ ዛሬም ምን በል አለ? ተነስ። አንድ ዝማሬ አለ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ ለእኛ ከጥንት የነበረ ያ ታላቅ ግሩም ኃይል ዛሬም ይንቀሳቀስ ለእኛ። የትላንትናውን እግዚአብሔር ያደረገውን ተአምራት ዛሬ ባገኛቸው መከራና ችግር አስቸጋሪ ብለው በሚናገሩት ማንነት ላይ ቆመው ዛሬ የትላንትናውን በዛሬ ችግራቸው ዛሬ ግራ በተጋቡበት ማንነት ላይ ቆመው እንዲሁ አሉ። የእግዚአብሔር ክንድ ሆይ ተነስ አሉ። የሚገርም ነው። ቅድም እንዳልኳቸው ዝም ብሎ የተባለ በዘፈቀደ እየጠሩት ያለ ማንነት ጥያቄ አይደለም። ጥንትን አንስተው የድሮውን አባቶቻቸው የነገሯቸውን በእነሱ ዘመን የሚነበብ እግዚአብሔር ያኔ ያደረገው የሚነበብን ነገር እያዩ ያንን በዛሬ ላይ ቆመው እያነበቡ ያኔውን ምን ነው እባክህ እግዚአብሔር ሆይ፣ ምን ነው፣ ምን ነው እግዚአብሔር ሆይ፣ ምን ነው እባክህ፣ ለምንድን ነው የማትነሳው? ተነስ እንጂ አሉ። ተነስ እንጂ። ምን ማለት ነው እግዚአብሔር? ተነስ እንጂ አሉ። ተነስ እንጂ። በመቀጠል የእግዚአብሔርን ተአምራት መናገር ጀመሩ። ያኔ እያሉ፣ ያኔ ያኔ ከተባለ ዛሬ የሆነ ጥያቄ አለ። ያኔ ያኔ ድሮ እኮ ብላችሁ ካላችሁ ዛሬ የቀረ ነገር አለ ማለት ነው። በውስጥ ታዋቂነት ዛሬ የሚነበብ የሆነ ነገር አለ ማለት ነው። ያኔ ካላችሁ፣ አይ ያኔ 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 እንዲህ በነበርኩ ጊዜ ከሆነ፣ አዎ ያኔ ተፈጸመ። ትዝ የሚላችሁ የሚነበብ ማንነት በእናንተ ውስጥ አለ፣ የምታነቡት፣ ያኔን የምታነቡት፣ ዛሬ ግን ያልሆነ። ያኔ አሉና ረዓብን የቆራረጥክ ዘንዶውንም የወጋህ አንተ አይደለህምን? አለ። ይሄ ረዓብ የሚለውን ምንድን ነው? ረዓብ አንድ በሴትም እዚህ የሚጠራ ሰው አለ፣ የምትጠራ ሴት አለች። ግን ምንድን ነው የሚለውን ነገር ትንሽ በአንዳንድ ነገር ፈለግኩት። የጥልቁን ባህር አውሬ ይለዋል። ረዓብ የሚለው የጥልቁ ባህር አውሬ ስም ነው። የጥልቁ ረዓብን ያ የጥልቁን አውሬ የቆራረጥህ እንዳልነበረ ያደረግህ እንዳደረግ የምን እውቀቱ አለን። ረዓብን ያን የጥልቁን አውሬ እንደቆራረጥክ እውቀቱ አለን አለን። እሱ ብቻ አይደለም፣ ተቆራርጦ አንተ ቆራርጣቸው ሊበላቸው ሊያሰጥማቸው ሊያጠፋቸው የነበሩትን የቀደሙ አባቶቻችን የዳኑ ዛሬ በትውልድ የመወራረድ ማንነት እዚህ ላይ ደርሰን ያኔ እነሱን ረዓብን ቆራርጠህ እንዳተረፍካቸው ዘንዶውንም እንደወጋህ የሚናገር እውነት አለ በእኛ ዘንድ አሉ። ክንደ ብርቱ የሆንክ የሚተካከልህ የሌለ የታደግካቸው ካንተ ሌላ ማን ነበረ? ማን ነበረ? ኧረ ማን ነበረ አሉ። በጣም የሚገርም ነው። ማን ነበረ? ካንተ ሌላ ማን ነበረ? ክንደ ብርቱ ኃያል ካንተ ሌላ ማን ነበረ? እንዴት ያሉ ጀግኖች ናቸው ባካችሁ! ያለፈውን እያሰቡ በዛሬ ባልተቃና ማንነት ላይ ቆመው እንዲህ የሚፎክሩ በእግዚአብሔር ፊት ማን ነበረ? ተው እንጂ። ማን ነበረ ከአንተ ሌላ? የእግዚአብሔርን ማንነት የሚጎትት ጥያቄ እኮ። ማን ነበረ? ያኔ ማን ነበረ? ማንም እኮ አንተ ነህ፣ አንተ ነህ። ታውቃላችሁ፣ ይሄ ጥያቄያቸው እግዚአብሔርን ከዙፋኑ ነው ጎትቶ ያወረደላቸው። ባህሩንና የታላቁን ጥልቅ ውሃ ያደረግ፣ ሁሉ የሚታዘዝልህ፣ ሁሉ የሚገዛልህ የእግዚአብሔር ክንድ ሆይ ተነሳ አለ። በማርቆስ 4 ከ39 እስከ 40 ይናገራል። ሁሉ የሚታዘዝልህ ለሱ ስለ እሱ ሲናገር ሁሉ የሚታዘዝልህ ባህሩንና የታላቁን ጥልቅ ውሃ ያደረግ አንተ አይደለም? የጥልቁ ደረቅ ያደረግከው ሁሉ የሚታዘዝልህ አሉ። እነዛ ደግሞ ሁሉ አየሩ፣ ንፋሱ፣ ባህሩ ሁሉ የሚታዘዝልህ አንተ አይደለም እንዴ? ኢየሱስ ክርስቶስ ጌታ ነው። ጌታ ይርዳን። አሜን። ጀግኖች እንድንሆን በእግዚአብሔር ፊት ቃል ጠቅሰን እግዚአብሔርን የምንሞግት በኋላ እመጣበታለሁ። የዳኑት ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግህ አንተ አይደለም? ክፍሉ ነው እየተናገርኩ ያለሁትን፣ ሌላ የሆነ ነገር አላመጣሁባችሁ። ያለውን መገለጥ ነው። ስለ እኔና ስለ እናንተ የተጻፈው፣ ለትምህርታችን የተጻፈውን እየተናገርኩ ያለሁት። ምንም እዚህ ጋር የጨመርኩት ምንም ነገር የለም። አንደበቴ ላይ መጥቶ የሆነ ነገር ከሚያርፉና ወደ እናንተ ለእኔም እንድናገር ካደረገኝ ውጭ ምንም ነገር ራሱን ነው እየተናገርኩ። ምን አሉ? በመቀጠል የዳኑት ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግ አንተ አይደለም? ያለፈውን ዘመን ደጋግሜ የምናገር ጠንከር አድርጌ በልባችሁ የሆነ ነገር እንዲቀመጥ የጊዜው ቃል ነው ብላችሁ ወጥታችሁ በእግዚአብሔር ፊት የድል አርበኞች እንድትሆኑ፣ ጀግኖች እንድትሆኑ፣ ስኬታማ እንድትሆኑ ካለኝ ደጋግሜ እናገር። አንተ አይደለህምን አሉ። የዳኑት ይሻገሩ ዘንድ እነዛን ዋጋ ከፍለህ ጠሊቁን ባህር ውሃ ያደረግ በደረቅ እንዲሻገሩ ያደረግ አንተ አይደለህምን አለ። በዘጸአት ላይ ያለው ቃል ያንን እያጠቅሱ ነው የሚናገር። አንተ እኮ ነህ አለ። ክብር ለኢየሱስ ይሁን። ወገኖቼ ዛሬም እንዲሁ የጥንት አባቶቻችንን ቃል በማጣቀስ የእግዚአብሔር ክንድ ሆይ ተነስ የሚያስብል የግልም ይሁን የጋራ የሆነ የሚያስጮኸን ነገር አለ። ቶሎ ቶሎ ብዬ ጨርሳለሁ። የጥንቱን የያኔውን በእኛ ቢያንስ እንኳን በእኛ ህይወት ከ10፣ ከ5፣ ከ6፣ ከ15፣ ከ20 ዓመት በፊት ቢያንስ እንኳን ያኔ እግዚአብሔር በእኛ ህይወት ተገልጦ ያደረገውን ነገር ዛሬ ቆም ብለን ለመሻገር አቅም ባጣንበት ማንነት ላይ የእግዚአብሔር ክንድ ሆይ ተነስ ብለን የምንለው በግል ቢሆን በጋራ በህብረት የምንጮህበት ርዕስ ይኖረን ይሆን? ኡኡ የምትሉበት፣ ኡኡ ኡኡ እግዚአብሔር ኡኡ የምትሉበት፣ የእግዚአብሔር ክንድ ሆይ ተነስ ኡኡ የምትሉበት። ትዝ ይላችሁ ቀደም ሲል ከስንት ዓመት በፊት ይሆን ጮኻለችና የሚል ርዕስ ሰብኬያለሁ። ጮኻለችና፣ ጮኻለችና ማንም እንደ ሕጉ በደል የፈጸመ እንደዚህ አይነት ነውረኛ ነገር ያደረገ በሙሉ በድንጋይ ተወግራ ትሙት ይላል የእግዚአብሔር ቃል። ስለዚህ እቺ ሴት አቅም የሌላት ሴት ነች። ጡንቻና ብርቱ የሆነ ሰው ገጥሟት አስነወራት። እንደ ሕጉ ምን ይላል ሕጉ? ተወግራ ትሙት ነው ብሎ የሚለው። የእግዚአብሔር ቃል ግን እግዚአብሔር እንዲህ አለ፣ ጩኸት የሚገባው እግዚአብሔር ጮኻለችና አለ። ታስታውሳላችሁ? ስንቶች ታስታውሳላችሁ? ይህን ድረስ ውሎም አያድርም። ለነገሩ የዘመኑ እንትን እንኳን የስንት ዓመቱ የሳምንቱም ውሎ የማደር አቅም ያጣበት ዘመን ስብከት ችግር የለውም። እኔ ላስታውሳችሁ እኔ ጋር ስለነበረ ጮኻለችና አለና እግዚአብሔር ነው የመሰከረ። ጮኻለችና ተወግራ እንዳትሞት እንዳትገደል አለ። ምን ለማለት ፈልገህ ነው? እግዚአብሔር ጩኸት ይገባዋል ማለት ነው። የእግዚአብሔር ክንድ ሆይ ተነስ ብላችሁ በምትጮሁበት ጩኸት እግዚአብሔር ጩኸታችሁን አይንቅም፣ ጩኸት ያከብራል ለማለት ብዬ ነው እንጂ የእሷን ያኔውን አንስቼ አሁን እዛ ጋር ልከታችሁ አይደለም።
የእግዚአብሔር ክንድ ሆይ ተነስ። ከጥንት የነበረ ያ ታላቅ ግሩም ኃይል ዛሬም ይንቀሳቀስ ለእኛ የኔ ጌታ። የግል ጩኸት፣ እስኪ ከግሉ እንጀምር። የግል ጩኸት። አንድ ነገር በጣም ረገጥ አድርጌ ልንገራችሁ። የእግዚአብሔር ቃል እናንተ በቃሎቼ ብትኖሩ አለ፣ ቃሎቼ ደግሞ በእናንተ ቢኖር፣ እናንተ በእኔ ቃል ውስጥ ብትኖሩ፣ ቃሎቼ ደግሞ በእናንተ ቢኖር አለና በጣም የሚገርም ጥያቄ ነው። 15:7 ላይ ዮሐንስ የእኔ ቃሎች በእናንተ ውስጥ ቢኖሩ፣ የትኞች ቃሎች? እንደዚህ ያለፈውን የእግዚአብሔርን ማንነት የሚናገሩ፣ ተአምራቱን የሚናገሩ፣ ድንቁን የሚናገሩ፣ አደራረጉን የሚናገሩ እነዛ ቃሎች እናንተ በቃሎቼ ውስጥ ብትኖሩ የዛን ጊዜ የምትወዱትን ሁሉ ለምኑ ይሆንላችሁማል አለ። እንደ ቃሉ ነው መጸለይ ያለብና ከቃሉ ውጭ ጩኸት አይሰራም። እንደ ቃሉ ተነስ። በምን አቅጣጫ እግዚአብሔር ይነሳ? በግልህ በምን ይነሳ? የእግዚአብሔር ክንድ በግል ሕይወትህ በዚህ በምትለው በምን አይነት ማንነት ውስጥ እያለፍክ አለህ? ምናልባት በጤንነት ዙሪያ ነው። በጤንነት ዙሪያ የምትታመሙ፣ በደዌ የምትሰቃዩ፣ በደዌ የምትሰቃዩ፣ የምትታመሙ፣ እንዲህ ተብሎ ተጽፏል። እነሱ ጥቅስ አጣቅሰው አይደለም እግዚአብሔር ክንድ ተነሳ ያሉት። ለምን እኛ ስለምን አንጠቅስም? ይሄ እኔ ቃል አይደለም። እኔ ይኸው ስለምናገረው ስለዚህ ቃል እናንተ ትደነግጡ ትፈሩ ይሆናል እንጂ እኔ ትክትም አይለኝም። ለምን የፈለገ አይሆንም። በቃ እዚህ አጠገቤ ያለ ማንም ለምን የኔ ቃል አይደለማ፣ የእግዚአብሔር ቃል ነው። ሰማይና ምድርን የፈጠረ የእግዚአብሔር ቃል ነው። እግዚአብሔርን ደግሞ የምንይዘው በቃሉ ነው። እግዚአብሔር በእኛ ሕይወት ተገልጦ የሆነ ነገር አለማድረግ ካለ ደግሞ በግልጽ ሊነግረን ይገባል። በግልጽ እኮ ነው የምነግራችሁ። ደዌ ቀላል ነገር አይደለም። በግልጽ ሊነግራችሁ ይገባል። ለምንድን ነው የማይነግራችሁ? ተነግሮታል ለሐዋርያው። ሶስት ጊዜ እንዲነሳ ከኔ ጠየቅኩት አለ። በመገለጥ ታላቅነት እንዳልታበይ የእግዚአብሔርን ክብር እስከ ሶስተኛ ሰማይ ድረስ ሄጄ አየሁ። ማንም ሊወዳደረኝ አይችልም። የቀደሙት እኮ 12ቱ ሐዋርያት ደቀ መዛሙርቶች እንኳን እኔ ያየሁትን የእግዚአብሔርን ክብር አላዩም አለ። በድፍረት ነው የተናገረው። አላዩም አለ። እኔ ነኝ ያየሁት፣ እበልጣቸዋለሁ አለ። ለምን ብሎ ሲል ሶስተኛ ሰማይ ድረስ ነው። እናንተ በስጋ ሲመላለስ ነው፣ እኔ ግን ዙፋን ድረስ ሄጄ ነው ያየሁት አለ። በመገለጥ ታላቅነት እንዳልታበይ አለ። እኔን የሚዋጋኝን ይህን ደዌ በፍጹም ነገር መነሳት አለበት ብዬ ከእግዚአብሔር ጋር ስሟገት ስሟገት እግዚአብሔር ክብሩን አየሁት አለ። ይሄ ያየሁት እግዚአብሔር no ዝም ብለህ ከአንተ ጋር ይቀጥላል ብሎ አለኛል። ከአንተ ጋር ይቀጥላል ብሎ ላልተባለ ነገር የእግዚአብሔር ክንድ ሊነሳበት ይገባል። አሜን አሜን። ስለዚህ አለ ሲያመኝ ብርቱ ብርቱ ሆናለሁ። እንደውም ጀግንነት የሚሰማኝ ሲያመኝ ነው አለ። ሲያምህ የሚያስለቅስ ከሆነ እሱ በእግዚአብሔር ፊት ብርቱ ጩኸት ያስፈልገዋል። ጥቅስ ጠቅሶ ተነስ፣ ጥቅስ ጠቅሶ ይሄ የኔ ቃል ነው ብሎ እኔ ፈዋሽህ እግዚአብሔር ነኝ ተብሎ ተጽፏል አለ። በዘጸአት 15:26 ፈዋሽህ አምላክህ እግዚአብሔር ነኝ አለ። ስለዚህ የትኛውንም ደዌ፣ የስህተት ትምህርት አለ ማስተምረው፣ የትኛውንም ደዌ እንድትቀበሉ እኔም አልፈቅድላችሁ፣ መንፈስ ቅዱስም አይፈቅድላችሁ። ከፈቀደ ቅድም እንደነገርኳችሁ ነው፣ በግልጥ ነግሮት በግልጽ ሳይነገር በደዌ በተለያየ ነገር ውስጥ እየሄድን እግዚአብሔር እንዴ እንትን አስተማሪ ነው እንዴ? እግዚአብሔር እኮ እግዚአብሔር ነው። ከኛ ይልቅ የኛ ነገር የሚገባው ነው። ከኛ ይልቅ፣ ከአንቺ ይልቅ ያንቺ ነገር የሚገባው። ላሳያችሁ እንዴት እንደሚገባው። ከተማይቱንም አይቶ አለቀሰላት እንዲህ እያለ አለ። ምን ብሎ? አንቺ ከተማ፣ በ18ኛው ምዕራፍ ላይ ሉቃስ፣ አንቺ ከተማ፣ አንቺ ምስኪን ከተማ፣ አንድ ቀን አለ፣ አንድ ቀን የሆነ ዘመን፣ አሁን አይደለም። አሁን አንቺ እንደፈለግሽ እየጨፈርሽ እንደፈለግሽ ትወጫለሽ፣ ትገቢያለሽ፣ ምንም ችግር የለብሽም አለ። አንድ ዘመን ግን የሚያገኝሽ መከራ አለ አለና ከሷ ይልቅ ስለ እሷ ወደፊት የሚያገኛትን መከራና ችግር አይቶ አለቀሰላት ይላል። ምን ለማለት ፈልጌ መሰለህ? ይገባዋል ነው። አያችሁ፣ የእግዚአብሔር ክንድ ሆይ ተነስ የምትሉት ይሄ ድንቅ አምላክ እግዚአብሔር ከአንቺና ከአንተ ይልቅ ያንተ ነገር ይገባዋል፣ ያንቺ ነገር ይገባዋል፣ ይገባዋል፣ ይገባዋል እኮ ነው ማለት ይገባዋል። እዚያ ሓፍተይ ትሰማል ትግርኛ ግን በደንብ እየሰማሽ እየተረዳሽ ነው። ተባረክ። ይገባዋል፣ ይገባዋል። ስቃይ ምን ማለት ነው? እንኳን ለሱ ለእኔም ይገባዋል፣ ይገባኛል። ለእኔ እንኳን ይገባኛል። እዚያም ፍንቅንቅ ስል ለእኔ ይገባኛል። እኔ ራሴ አንጀቴ ይንቦጨቦጫል። እንኳን እሱ ዋጋ የከፈለልህ ጌታ። ስለዚህ ተብሎ ተጽፏል፣ የእግዚአብሔር ክንድ ሆይ ተነስ። ምን በል? ተነስ። በቤተሰብ ዙሪያ፣ ስለ ግል ነው፣ ቶሎ ቶሎ። በቤተሰብ ዙሪያ ያልዳኑ ቤተሰቦች አሏችሁ። የቅርብ የሉም አይባልም፣ አሉ። መጽሐፍ ቅዱሱ ግን አንተ ዳን፣ ቤተሰቦች ምን ይላሉ ይላል፣ ትድናል ይላል። ስለዚህ የእግዚአብሔር ክንድ ሆይ ተነስ፣ አሳልፈህ ስጠኝ። ምን ብለህ ስጠኝ? አሳልፈህ ስጠኝ። አልተውም፣ እናገረዋለሁ። ታውቃላችሁ፣ በእግዚአብሔር ፊት በጽድቅ እየተመላለሳችሁ፣ በእውነት እየተመላለሳችሁ ስጠኝ የማለት መብታችሁ የተጠበቀ ነው። ስጠኝ፣ ወንድሜን ስጠኝ፣ እህቴን ስጥ፣ ስጠኝ፣ ስጠኝ። ብርቱ ሙግት፣ የእግዚአብሔር ክንድ ሆይ ተነስ፣ እንዲህ ተብሎ እንደተጻፈ ቃሎቼ ብላል። እናንተ በቃሎቼ ብትኖሩ፣ እኔ በቃል ውስጥ እንደ ቃልህ በጽድቅ እየተመላለስኩ አለሁ። እንደ ቃልህ ነው የምኖረው። ኑሮዬ ቃልህን ነው የሚገልጠው። ስለዚህ ጌታ የሰጠኝ የእግዚአብሔር ክንድ ሆይ ተነስ። አጠቃላይ ኑሮን በተመለከተ እንዲህና እንዲያ ብላችሁ የምትሏቸው ብዙ ነገሮች ይኖራሉ። የአንዳንዶቻችሁ እንደዛ ነው። የአንዳንዶቻችን እንዲህ ነው። በኑሯችሁ፣ በመውጣት በመግባታችሁ፣ በስራችሁ ቦታ አስቸጋሪ የሆነ ርዕስ፣ ድቡልቡል ያለ በቃ ግን የሚጠቅማችሁ፣ የሚያስፈልጋችሁ፣ በጣም ቢያገኛችሁ ያ ነገር አንደኛ የእግዚአብሔር ክብር ይገለጥበታል፣ እግዚአብሔር ይታወቅበታል። ሁለተኛ እናንተ ትጠቀሙበታላችሁ። በዚህ በምትሉት በኑሯችሁ አቅጣጫ። አሁን ግን መፍትሄ ያላገኛችሁለት ነገር እንዳልኩት የተለያየ ነገር ሊሆን ይችላል። የሁላችንን ጥያቄ ግን በአንድነት የመመለስ ብቃት ያለው የሰራዊት ጌታ እግዚአብሔር ግን በዙፋኑ ላይ አለ። የእግዚአብሔር ክንድ ሆይ፣ እስቲ የእግዚአብሔር ክንድ ሆይ ተነስ በሉ። ጌታ ይባርካችሁ። ቆሞ መስማት ይቻላል፣ እፈቅድላችኋለሁ። ትንሽ ሙቀትም ስለሆነ ሊያደካክም ይችላል። ይሄ ጨለማው ነው የያዛችሁ ምናምኑ፣ ምንም ጨለማ የለም። ክብር ለኢየሱስ ይሁን። ጨለማውም አልያዛችሁ፣ ንፋሱ ትንሽ ሞቅ ስለሚል እሱ ነው አሁን ደበትበት አይናችሁ ክምብል ክምብል የሚያደርገው እሱ ነው። ስለዚህ ቆም ብላችሁ መስማት ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። ከአንዳንድ ነገር ነፃ ልንወጣ ይገባል። አንዳንድ ጊዜ የጨለማ ኃይል እዛ ጋ እንቅልፍ በእንቅልፍ የሚመታችሁ ምናምን ድብ ድብ፣ እሱን ገልብጠነዋል። ጌታ የተባረከ ነው። አይሰራም አይልም፣ ይሰራል፣ ግን እሱን ገልብጠነዋል። ስለዚህ አሁን ድካም አለ፣ ብዙ ነገር አለ። አምሽታችሁ እንትን ብላችኋል። ሰመር ስለሆነ ፈቅጄላችኋል። ቆማችሁ መስማት ትችላላችሁ። ምክንያቱም አንዳንዶቻችሁ ሳይ አይናችሁ ክምብል ይላል። ስለዚህ ነቃ ነቃ ብሉልኝ። ጌታ የተባረከ። ጥቂት ደቂቃ እኮ ነው። እኔ እንደውም እንደዚህ የሆነ ነገር ነቃ ነቃ ማለት ሲያቅተኝ አንድ ውስጤ የሚለው ነገር አለ። የቀኑ ሩብ ሰምተውት የለም ወይ እላለሁ። የአየሩ ጸባይ ተስማምቷቸው ነው ወይስ የሆነ ነገር ረሃቡ ነበረባቸው መሰለኝ። አያችሁ፣ ረሃቡ ሲኖርባችሁ ተነስ ለማለት የምትሉ ረሃቡ ካለባችሁ እንኳን አንድ 10 30 ደቂቃ አይደለም 6 ሰዓት ሙሉ ቢሰበክ ምንም። ክብር ለኢየሱስ ይሁን። አሜን በሉ ባካችሁ። ጌታ የተባረከ ይሁን። ተባረኩ። በጣም ወዳችኋለሁ። ትርፋማ እንድትሆኑ ነው። እናንተ ትርፋማ የኔ እኮ የኔ ነው። የእናንተ የእግዚአብሔር ክንድ ሆይ ተነስ ብላችሁ የሚያገኛችሁ ያ በረከት የኔ በረከት ነው። የቤተ ክርስቲያን በረከት ነው። አንዳንዶቹ እግዚአብሔር ተኩሶ ጫፍ ላይ ተነስ ብላችሁ በምትጮሁበት ርዕስ ላይ ተነስቶ እናንተን ያለ ልክ እንትን ቢላችሁ ይሄ አሁን እዚህ እነዚህ እቺ ትንሽ ትንሽ እኛ ምንድን ነው የአየር ጸባዩን ለመቆጣጠር የተቸገረችን ነገር ትቀይራላችሁ እኮ። ክብር ለኢየሱስ ይሁን። ትልቁን ትገዙና እዚህ ቦግት የምታደርጉት ወይ ደግሞ ሌላ ህንፃ ነው እንዲቀይር። ስለዚህ እግዚአብሔር ትርፋማ እንድትሆኑ የእግዚአብሔር ክንድ ሆይ ምን በል ተነስ። ሌላው እናንት ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ፣ ለነፍሳችሁም ረፍትን ታገኛላችሁ ተብሎ ተጽፏል። የት ተብሎ? እንዲህ ተብሎ እናንተ ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ተብሎ ተጽፏል። የእግዚአብሔር ክንድ ሆይ ተነስ። ያጎበጠኝ የሆነ ነገር አለ፣ ሸክም አለ። አሳርፋችኋለሁ ብላል፣ አሳርፍሻለሁ ብላል፣ አሳርፋለሁ ብላል። ግን እኔ ግን ጎብጬ እመላለሳለሁ። ወይ መንፈስ አይደለ ወይ ምን መንፈስ እንኳን አንድ ሴት መጽሐፍ ቅዱስ ሲናገር አንድ የጎባጣ መንፈስ የነበረባት ሴት ነበረ። ጌታ አያትና ጫፍ ላይ ነበር፣ ሩቅ ነው ያለችው። አንቺ አንቺ ተነሽ ቀና በይ አላት። ያውም በመንፈስ ነው። ቀና በይ፣ ከዚህ በኋላ በጽድቅ እየተመላለስሽ ፊቴን እየፈለግሽ ከሚያጎብጥሽ ነገር ጋር አብረሽ ለብዙ ዘመን ተመላልሰሻል። ከዚህ በኋላ ግን ጎብጠሽ እንድትመላለሽ አልፈቅድም አለና ቀና በይ አላት። ያጎበጣችሁ ምንም በስጋ ባትጎብጡም ያጎበጣችሁ ያሰኛችሁ ቀና እንዳትሉ እንደፈለጋችሁ የሆነ ነገር እንዳትናገሩ የከለከላችሁ ያጎበጣችሁ ነገር ይኖር ይሆን? የጎበጣችሁበት መተካከል ከሌሎች ጋር እንዳትችሉ ያደረጋችሁ እየዘመራችሁ ጌታ አምላኬ አንተን ላክብር ስትሉ ይመጣና ያጎበጠ ነገር እንትን ይላችሁ፣ ዝም ብለሽ ነው የምታመልኪው የሚላችሁ። እያደናነቃችሁት የሌላውን እየሰማችሁ እግዚአብሔር በሌሎች ሕይወት ያደረገውን ድንቅና ታምራት እያያችሁ እናንተ ቤት እናንተ ጎጆ ግን ሲደርስ ነገሩ ምንም ነገር ድቡልቡል ብሎ ያለ ነገር የጎበጣችሁበት ነገር ይኖር ይሆን? ይኖር ይሆን ወይ? ወደ እኔ ኑ እኔም አሳርፋችኋለሁ ተብሎ ተጽፏል። ስለዚህ የእግዚአብሔር ክንድ ሆይ ተነስ። የጋራ የግሉን ጨረስ ነው። ካላለቀ እግዚአብሔር አይቷችኋል። ክብር ለኢየሱስ ይሁን።
ተነስ ብላችኋል። እግዚአብሔር ይነሳል። በጋራ በሆነ በቤተ ክርስቲያን ውስጥ ብዙ ሰው ሲድን አናይም። አምናም የነበርንን፣ ካቻምናም፣ ከዚህ በፊትም የነበር እኛው ነን። ምንም የሚለወጥ ነገር የለም። ወንበሮቻችንን አስፍተናል። እዛ ድረስ እንደውም እየቀነስን መጣን። ለምንድን ነው? እዚህ ወንጌል እንደሚገባ ስለማይሰበክ ነው ወይ? እንኪያስ አስረግጬ እነግራችኋለሁ ወገኖቼ፣ እንደኔ እንደዚህ ወጣ የማለቱን እድል ካገኛችሁ ታገኛላችሁ። እግዚአብሔር የሰጠን መጋቢዎች የሚገርም ነገር ነው ያለባቸው። የሚገርም፣ የሚገርም፣ የሚገርም። ፓስተር እንዲህ ስለ አንተ እግዚአብሔርን አመሰግናለሁ። ስለ ፓስተር ኢያሱ እግዚአብሔርን አመሰግነዋለሁ። ወጣ ስትሉ ነው የሚገባችሁ። ወጣ ስትሉ ነው የሚገባችሁ። የእነሱ ጥቅም ወጣ ስትሉ ወይ እነሱ ዞር ሲሉ። በእነሱ እግዚአብሔር ስለማይናገር ነው ሰው ማይድነው። የሆነ ነገር አለ። እነሱም ጋር ሌላም ጋር ግን የሆነ ነገር አለ። በዚህ አቅጣጫ የእግዚአብሔር ክንድ ሆይ ተነስ ልንል ይገባል። አሜን። ሰዎች ሊድኑ ይገባል። ሰዎች ከሲኦል ሊያመልጡ ይገባል። ይሄ ወንጌል የሚሰራ ወንጌል ይሰራል። የሚሰራ ይሄ ቃል በየትኛውም መመዘኛ በዚህ በእኛ ከተማ ውስጥ ብዙ ሰዎች አሉ። ከኛ ቁጥር ምናልባት በአስርዮሽ አይሉ በ50 ጊዜ እጥፍ የሚበልጡ ብዙ ሰዎች አሉ። ሊድኑ ይገባል። ስለዚህ ምንድን ነው ጉድለታችን? ምንድን ነው ችግሩ? ያልተገለጠልን ነገር አለ። ግን አንድ ነገር እንጠይቃለን። ዋጋ የከፈልክለት ክቡሩ ሰው ወደ ሲኦል እየወረደ እየተጭበረበረ ጠላት አታሎት የልቦና አይኖቹን አጨልሞበት በተለያየ ሁኔታ ታስሮ ያለ ሕዝብ አለ። አሳልፈህ እንድትሰጠን ግን እንጠይቃለን። ስለዚህ የእግዚአብሔር ክንድ ሆይ ተነስ። ጥንት ታላቅን ነገር ያደረግህ፣ ጥንት አንተ ስትናገር ሰዎች ሁሉ እየፈለጉ እየፈለጉ፣ ያውም የሆነ ቦታ የማይመች ቦታ እንኳን አንተ ስትሄድ እዛ ድረስ እየተከተሉ ሰዎች ይድኑ ነበር፣ ይፈልጉ ነበር፣ አንተን ይፈልጉ ነበር። ዛሬ ግን እንዲህ ሲሆን አንመለከትም። ስለዚህ የሰራዊት ጌታ እግዚአብሔር፣ እግዚአብሔር ክንደ ብርቱ ክንድህ ይነሳ አለ። ተነስ። በመንፈስ ቅዱስ መነቃቃት ዙሪያ ይህን ሰሞን በጣም እየጸለይን ያለንበት ነው። ቅድም እህቴ ታጸልይ ነበር አይኖቻችን እንዲከፍት። በመንፈስ ቅዱስ የመነቃቃት ዙሪያ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ አለ ኢዮኤል 2 ከ28 እስከ በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። ብዙዎች ራእይ ያያሉ፣ ህልም ያልማሉ፣ በቃ ምንም አይስቱም። ትክክለኛ ነገር ይናገራሉ፣ አይቃዡም። ትላንትና ከምንቴ ጋር እንዲህ ተነጋገርን። አንድ ወዳጃችን የሚገርም የሚገርም ነገር ህልም ያያል። በጣም አብዛኛው ህልሙ የሚገርም ነው። በቃ ይሄ የሚያዝ፣ የሚጨበጥ፣ የሚዳሰስ በቃ የዛን ያክል ነው ህልሙ። እኔ ምን አልኩኝ? ምንቴ ይሄን ያክል እኔ እየተጋው በወር አንድ ጊዜ ቀርቶ በአመትም ብዙ አላይም አልኩ። ምንድን ነው ችግሩ አልኩ። ምንድን ነው ችግሩ? ያያሉ አለ። በመጨረሻው ዘመን ስለሚገለጠው የእግዚአብሔር ክብር በኃይል እንደሚገለጥ መጽሐፍ ቅዱስ ይናገራል። አሁን ባልኩ በኢዮኤል 2 ከ28 እስከ 30። ይኸው የትንቢት ቃል በሐዋርያት ዘመን እንደተፈጸመ፣ ተፈጻሚነትን እንዳገኘ መጽሐፍ ቅዱስ ይናገራል። እውር ይበራ ነበር፣ ሽባ ይተረተር ነበር፣ ሙታኖች ይነሱ ነበር። የሚደንቅ ነገር ነው። ብርና ወርቅ የለንም፣ ያለንን ግን እንሰጣለን ተብሎ የተነገረ እውነት አለ፣ ይፈሳል፣ ታላቅ ነገር ይሆናል ተብሎ የተነገረ ቃል አለ።
ስለዚህ በኢየሱስ ክርስቶስም ተነሳና ተመላለስ ብለው ሽባው ተተርትሯል፣ እውር በርቷል፣ ጉንድሽ እጅ ተቀጥሎለታል፣ ሙታን ተነስተዋል። ታውቃላችሁ፣ እነዚህን አጣቅሰን ነው ዛሬ የእግዚአብሔርን ክንድ እንዲገለጥ የምንጠይቀው፣ መብታችንን ማለት ነው። ምናችንን? እስኪ መብቴ ነው በሉ። ይሄ እኮ መብታችንን አለመጠየቃችን ነው። አንዳንዶች ጎብጠን እንድንሄድ፣ በመከራ በችግር ውስጥ እንድንመላለስ ያደረጉን መብትና ግዴታችንን አለማወቃችን ነው። ምክንያቱም እኔ አይደለም ያልኩት፣ ቃሎቼ ለምኑ ቢኖሩ እንደ ቃሎቼ ብትለምኑ ይሆንላችሁማል ብሎ ካለ እንኪያስ አንድ የሆነ ነገር አለ ማለት ነው። የሆነ ነገር አለ። በመብትና በግዴታ ውስጥ የሆነ ነገር አለ፣ የተበላሸ ነገር አለ ማለት ነው። ካልሆነ የእግዚአብሔር ክንድ ሆይ ምን በል ተነስ። በሐዋርያቶች ዘመን ሲሰራ የነበረ የእግዚአብሔር ክንድ ዛሬም እንዲሰራ እንዲንቀሳቀስ በእግዚአብሔር ፊት በብርቱ ልንጮህ ይገባናል። ብዙ ጊዜ ደጋግሜ የምናገረውን ቃል በጸሎት አሁንም እናገረዋለሁ። በመዝሙር 149 ከ1 እስከ 9 በጣም እናገረዋለሁ። እናንተም ደጋግማችሁ ትሰማላችሁ። ውስጤን አንዱ ከሚያነቃቃኝ፣ እንድነቃቃ ከሚያደርገኝ ቃሎች ውስጥ፣ ከእግዚአብሔር ቃሎች ውስጥ ሁሉም ያነቃቃኛል። ይሄኛው ግን ይገርመኛል። 49 ቅዱሳን በክብሩ ይመካሉ ይላል። ሁለት አፍ ያለው ሰይፍ በእጃቸው ነው አለ። ቅዱሳን በክብሩ ይመካሉ። ቅዱሳን የሚለው እኮ የሆነ ክንፍ ያሉ ሰዎች ናቸው። እኔ እናንተን እኮ ነው ቅዱሳን ብሎ የእግዚአብሔር ቃል የሚጠራ፣ ሌላ የለም። እኔና እናንተን ነው። የሆነ ሌላ ሰው፣ ይሄ ገዳም የገባ ሰው አትጠብቁ። ገዳም የገባ ሰው ምናምን ራሱን የሆነ ነገር ውስጥ፣ ቅዱሳን በክብሩ ይመካሉ አለ። ሁለት አፍ ያለው ሰይፍ በእጃቸው ነው አለ። ሰይፍ በእጃ ምን አይነት ሁለት አፍ ያለው ሰይፍ፣ ሁለት አፍ ያለው ሰይፍ በዚህም በዚህም መቁረጥ የሚችል ማለት ነው። ጅማትና ቅልጥምን የሌለ እግዚአብሔር እስኪለያይ ድረስ ምን ሁለት አፍ ያለው ሰይፍ ለማን? በእኔና በእናንተ ሁለንተና እግዚአብሔር ሲገልጠው ቃሉ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው አለ። በዚህም ይቆርጣል፣ በዚህም ይቆርጣል ማለት ነው። ስለዚህ ሁለት አፍ ያለው ሰይፍ በምናቸው ነው አለ? በእጃቸው ነው አለ። በደንብ ስሙ። ቶሎ ቶሎ ነው የምጨርሰው፣ አላቆያችሁ። ሁለት አፍ ያለው ሰይፍ በእጃቸው ነው አለ አለና በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ አለ። በአሕዛብ ላይ ምንን? በቀልን። ከኔ ጋር ናችሁ? እስኪ አወዛውዙ እጃችሁን። ወስወስ ወስወስ አድርጉ። ጌታ የተባረከ፣ ክብር ለኢየሱስ ይሁን። የቃሉ ባለቤት ቃሉ በእናንተ በሙላት ኖሮባችሁ በቃ የሆነ ነገር ይዛችሁ ትሄዳላችሁ ዛሬ። ክብር ለኢየሱስ ይሁን። ታውቃለህ፣ ገበያ ወጥቶ ሊሸምት አንድ ሰው ሄዶ ምንም ሳይገዛ ቢመለስ እንደሱ የከሰረ ማን አለ? ሊገዛ እኮ ሄዶ ብሩን ይዞ ወርቁን ይዞ ሁሉን ነገር መቀየሪያዎቹን ነገሮች ይዞ ሄዶ ገበያ ላይ ዞሮ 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 ሳይሸምት ቢመለስ እንደዛ ሰው የከሰረ ማን አለ? እንደዛ እንዳንሆን። ክብር ለኢየሱስ። እዚህ እኮ ኃይለኛ ንግድ ቦታ ነው ያላችሁት፣ እያተረፋችሁ። ክብር ለኢየሱስ ይሁን። ባላችሁ ነገር እየለወጣችሁ የሆነ ትንሽ ጊዜያችሁን ሰጥታችሁ ብዙ ነገር እየተቀበላችሁ ናላችሁ። ማንነታችሁን ስትሰጡ ብዙ ነገር ትቀበላላችሁ። ጸጋ ትቀበላላችሁ፣ ቅባት ትቀበላላችሁ። ምን ማትቀበሉት ነገር አለ? ኢየሱስ ጌታ ነው። ታውቃላችሁ፣ ገበያ ነው ያወጣ ነው። ዝም ብሎ ተራቦ ዝም ብሎ እኛ እኮ አለ ሲናገር እንደሚንቋቋ ምናምን ጽናጽል ምናምን አይደለንም። ዝም ብሎ አየር አንጎስም፣ አየር አንጎስም አለ። ስራ ላይ ነን አለ። አየር ሳይሆን የእግዚአብሔርን ጸጋ ነው የምናገኘው። ክብር ለኢየሱስ ይሁን። ስለዚህ የሆነ ነገር ይዛችሁ ትሄዳላችሁ። ሁለት አፍ ያለው ሰይፍ በእጃቸው በአሕዛብ ላይ በቀልን አለ። በጣም የሚገርመኝ ነገር ቃል ነው። በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ አለ። ቅጣትን ምን ይሉ ያደርጉ ዘንድ። ትዝ ይላችኋል። ሐናንያና ሰጲራ አንድ ቦታ ምን እንዳለ በጣም የሚገርመኝ ቃል ነው እሱ ቃል። ትላንትና እየጸለይን በልቤ ይመጣል የነበርን ሐናንያና ሰጲራ ያው የዛን ጊዜ በሐዋርያት ዘመን ቅድም እንደነገርኳችሁ በኃይል ክብሩ ይገለጣል። ሰው ሁሉ እያየ እኛ ከነሱ ጋር ለምን እስከ መጨረሻ አንሄድም አሉ። ኧረ እነሱ ጋር ነው የሚሻለው። ስለዚህ ምን እናደርጋሉ? ያላቸውን በሙሉ እየሸጡ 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 መጡና ሁሉም በሐዋርያት እግር ስር ጣሉ ይላል። ክብሩ ሲገለጥ እኮ የማትጥሉት ነገር የለም። ቅድም እንደዛ አይነት ጸሎት ጸልይ ነበረ። የእግዚአብሔር ክብር በእናንተ ላይ በኃይል ሲገለጥ ይኸው ኑሮ ትጥላለህ። ለዚህ እኮ ነው ሰው ስለ ፍቅር ስለተገለጠለት እውነት የቤቱን ሀብት ሁሉ ቢሰጥ ሰዎች ምን ይሉታል አለ? ሞኝ፣ ጅል፣ ቂል ነው ይሉታል ይላል መኃልየ 8:8 ላይ። ስለዚህ ቂል ነው ይሉታል። ለምን? እሱ የተገለጠለት የበለጠ ነገር አለ። ስለዚህ በዛን ጊዜ በኃይል እግዚአብሔር ክብር እየተገለጠባቸው ነበረና በሐዋርያት እግር ስር ያገኙትን ሁሉ ሀብታቸውን ንብረታቸውን አምጥተው አስቀመጡ ይላል። ሁለት ባልና ሚስቶች ደግሞ ጮሌዎች ናቸው። እነሱም ሽጠው እንደ ሌሎች እንምሰል ብለዋል። ሌሎችን እንምሰል አሉና እቺ ተው ምናልባት እንኳ እዛ ነገር ባይቀናን አሉ፣ ነገር ባይቀናና ባይሳካልን አሉና የተወሰነ አስቀምጠው ይዘው መጣ። ባልየው ደፍ ደፍ እያለ ሲመጣ አናንያ አለ፣ አይ ክብሩ ሲገለጥ እንዴት አይን እንደሚበራ፣ የእግዚአብሔር ክንድ ሆይ ተነስ ታታልል ዘንድ አለው። የእግዚአብሔር መንፈስ ታጭበረብረው ታታለው ዘንድ ምን ነው በልብህ ያሰብክ? ቀድሞም እኮ ሳትሸጠው የራስህ ነበር። ሁሉንም ማስቀረት ትችል ነበር። እግዚአብሔር ምን አጥቶ ነው እግዚአብሔር የምታታልለው አለ። እና ገንዘብህን እዛ የሆነ ነገር አስቀርተህ ይሄ ነው ያለኝ ብለህ ይዘህ ትመጣለህ አለውና የሆነውን ታሪኩን ታውቃላችሁ። ቅጣትን ያደርጉ ዘንድ የሚለውን ቃል ረገጥ ላደርግ ፈልጌ ነው። በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ፣ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ፣ የተጻፈውንም ፍርድ ይፈጽሙባቸው ዘንድ ይህቺ ለቅዱሳን ምናቸው ነች አለ? ክብራቸው ነች። ክብር ነው። አያችሁ፣ የእግዚአብሔር ክንድ ተገልጦ ካላገኛችሁ ክብር የሆነው ነገር ከነውር ጋር ትኖራላችሁ፣ ክብሩ ግን ሳያገኛችሁ ይቀራል። ዛሬ ክብር ነው ይሄ ቅባት፣ ይሄ ክብር፣ ይሄ ማንነት፣ ይሄ መገለጥ፣ ይሄ እግዚአብሔር መለኮታዊ ነገር በእናንተስ መገለጡ ክብር ነው፣ ለእናንተ ክብር ነው ብሏል። ስለዚህ ዛሬም ወገኖቼ የእግዚአብሔር ክንድ ሆይ ተነስ። ተመሳስለን ከማንም ተመሳስለን ዝም ብለን አብረውን ከሚወጡ ከሚገቡ እንደፈለገ ነገር ከሚከትፉ ጋር እኛ የከተፍን እንዳንመላለስ ዘመናችን እንዳያልቅ የእግዚአብሔር ክንድ ሆይ ይነሳ፣ ይለየን። የሚለየን ክብር የእግዚአብሔር ነገር ያግኘን። ምን ብለን እንጩህ? የእግዚአብሔር ክንድ ሆይ ተነስ። ሌላው ስለ ዓለምና ሞላዋ የእግዚአብሔር ክንድ እንዲነሳ ያስፈልጋል። በተለይም ስለ ትውልድ ሀገራችን በሮሜ ምዕራፍ 9 ከ1 እስከ 5 ሐዋርያው ጳውሎስ በብዙ እንባ ነው ስለ ሕዝቡ የጸለየው። ስቅስቅ ብሎ እኔን እንደዚህ አድርገኝ እስኪል ድረስ። እነ ነህምያ ምዕራፍ 1ና ምዕራፍ 2ን አንብቡ። ስለ ሕዝባቸው ይጮሁ ነበረ። የእግዚአብሔር ክንድ ሆይ ተነስ እያሉ የእግዚአብሔርን ክንድ ጎትተው በሕዝባቸው ላይ አምጥተው ነበር። እነ አስቴር የእግዚአብሔር ክንድ ሆይ ተነስ ብለው ስለ ሕዝባቸው ጮኸው ለሕዝባቸው መፍትሄ አምጥተው ነበረ። ስለ ምድሬ በኢሳይያስ 62 ከ6 እስከ 7 እግዚአብሔር ምድሪቱን እስኪያጸና በምድሪቱ ላይ ሰላም የሆነውን ነገር እስኪያመጣ ድረስ እናንተ ግን እንዲህ ብላችሁ ጩኹ አለ። የእግዚአብሔር ክንድ ሆይ ተነስ በምድሬ ላይ ምን እንዲህ እስከሚል እግዚአብሔር ለምድሪቱ መልካም ነገር እስኪያመጣ ምድሪቱ እስክትፈወስ ሰዎች ወደ ሰላም እስኪመጡ ድረስ አሁን ያለው ችግር፣ አሁን ያለው ሰቆቃ፣ አሁን ያለው ነገር ምድሪቱን ሕዝባችንን ለቆ እስኪሄድ ድረስ የእግዚአብሔር ክንድ ሆይ ተነስ። ጥንት በአባቶቻችን በነ ነህምያ ዘመን እንዳደረግ በጩኸታቸው ሕዝባቸውን እንደታደጉ፣ በነ አስቴር ሕዝባቸውን እንደታደጉ የፈረሰ ቅጥር እንደገና እንዲቆም በአንተ ፊት ጮኸው አንተ ምላሽን እንደሰጣቸው፣ ሞገስ እንደሰጣቸው፣ የፈረሰው ቅጥር እንደተሰራ ቃል ይናገራል። ቃል አለን። በጥንት ዘመን አንተ የሰራው የፈጸምከው የእጆች ስራዎች የሚናገሩ ቃል አለን። ዛሬም ባለንበት ሁኔታ ላይ ጮኸን የእግዚአብሔር ክንድ ሆይ ተነስ እንላለን። ስለ ምድራችን ተነስ። አንዱ ሰው አይደለ እንደ ጮሆ በቤተ መንግስት ጮሆ ተቀምጦ አንድ ሰው አንድ ሰው በተመቸ ሁኔታ በተደላደለ ችግር በሌለበት፣ ሁሉ በሞላበት፣ ጥያቄ ለመጠየቅ እንኳን ምንም ምንም ቢፈልግ ምንም ነገር ሊያገኝ በማይችልበት፣ የእሱን ነገር እንደፈለገ አድርጎ መኖር በሚችልበት ቤተ መንግስት ውስጥ ቆሞ ግን ስለ ህዝቡ ይጮህ ነበር። እንዲህ እያለ፣ የእግዚአብሔር ክንድ ሆይ ተነስ። አሜን።